ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንዴት ናችሁ? አለን እግዚአብሔር ይመስገን። ዛሬ ደግሞ አሪፍ ናቸው ብዬ ያሰብኩትን ቪዲዮዎች መረጥረጥ አድርጌ ይዤላችሁ መጥቻለሁ። እስኪ አብረን እናያቸው።
ስለ አዳነች አቤቤ፣ ስለ አዳነች አቤቤ፣ ስለ እናቴ፣ ስለ ጥሯ፣ ስለ እናቴ፣ ስለ አዳነች አቤቤ፣ ስለ እናቴ እማላፍርባት። ለመንክ ብሎ እያስቸገሩኝ ነው። አዳንዬ እናቴ አዳማ ቁጥር 4 አስተማሪ ነበረች። ስለ አዳነች አቤቤ፣ ስለ አዳነች አቤቤ፣ ስለ አዳነች አቤቤ፣ ስለ አዳነች አቤቤ።
ይሄ ደግሞ በጣም ነው የሚገርመው። ማለት ጥሩ ናቸው፣ ጥሩ ስራ ነው የሚሰሩት ተብሎ በሚታሰቡ ሰዎች ደግሞ ልመና ተጀምሮ በስማቸው እየተለመነ ነው። ይገርማል። እስኪ ደግሞ አሁን አቶ ልደቱ አያሌው ታሞ ወደ ውጭ ሀገር ለሕክምና ሄዷል የሚባል ነገር ሲወራ ሰምቼ ነበረ። ተሽሎት ነው እንዴት ነው የሚለውን እሱን እስኪ አብረን እንየው።
እኔ በኢትዮጵያ ታሪክ፣ በኢትዮጵያ በዓለም ታሪክ ሕግ እየጣሰ እንደ ሕግ አስከባሪ፣ ጥላቻ እየሰበከ እንደ የፍቅር ሰው፣ ሐሰት ውሸት እየተናገረ እንደ ሐቀኛ ሰው፣ አንድነትን እያዳከመ እንደ አገር ወዳድ፣ ሉዓላዊነትን እያፈረሰ
1984 ማለት ነው።
እንደ አርበኛ፣ ስማ፣ በየቀኑ መብትን እየጣሰ እንደ ዴሞክራት፣ ኢኮኖሚን እያደቀቀ እንደ ብልጽግና ወኪል።
ያው እኔ በጤንነቱ ዙሪያ ላይ ትንሽ የልብ case አጋጥሞት ወደ ውጭ ለሕክምና እንደሄደ ነበር የሰማሁት። ያን ማለት ተሽሎታል አልተሻለውም የሚለውን ለማየት ነበር የጓጓሁት። ግን ያን አይደለም። አሁን ሌላ ፖለቲካ ውስጥ ገብቶ ሌላ case እያወራ ነው ያለው። ብቻ እንኳን ተሽሎም ከሆነ እንኳን ተሻለክ እያልን።
ተረት እያወራ እንደ ምሁር፣ እንደ ሊቅ፣ የራሱን የትግል ጓደኞቹን እየከዳ እንደ ታማኝ። እኔ በህይወቴ እንዲህ እያደረገ የሚወደድና የሚመለክ ሰው በምድር ላይ እንደ ዶክተር አብይ አይቻልም።
ምን አይነት ፋራ ነች? ፋራ እርጥብ። ምን ትመስላለች እቺ? አምቤርገር ከንፈር። ምን አይነት ዘመን ላይ ነው ያለ ነው? በዚህ
ተራረገ።
10 ሴት አግብቼ የመፍታት መብት የኔ ብቻ ነው። መንግስት ህዝብም ሊሰጠኝም ሊቀማኝም አይችልም። አንዳንዴ ይሄ ነው በዚህ ጥግ ድረስ መነጋገር አልፈልግም እንጂ ምን አገባው? እኔ by the way እኔ ስለ ሰው life
ይሄ ደግሞ ማለት ያው ታውቁታላችሁ፣ ሽመልስ ነው። አግብቶ በተደጋጋሚ አግብቶ እየፈታ ነው መሰልና እኔ አይመለከተኝም፣ የፈለኩትን ያህል እያገባው መፍታትና ማግባት እችላለሁ፣ ስለ እኔ የሚመለከተው ነገር ማንም የለም እያለ ነው። ማንም የለም። እሱ አቅሙ ፈቅዶ ማስተዳደሩ ጉዳይ ለራሱ ነው የሚያውቀው የሚወስነው እና ከቻለ እያገባ እየፈታ መኖር እንደሚችል ነው የሚያወራው። ይችላልም ደግሞ ማለት ያው የአግባ ይፍታ አይመለከተንም። ግን ያው
እኔ በጣም ብዙ ጊዜ ኪሴ ላይ ብር ኑሮኝ አያውቅም። ካገኘው ያገኘሁትን ሰው ነው የምሰጠው። ጎዳና ላይ አንድ 11 ልጆች አሉኝ አዲስ አበባ ላይ እንኳን ቦሌ መንገድ ብቻ ላይ። መጀመሪያ ራሴ ነበር ማግዛቸው፣ ልጆቼ ማለት ናቸው። እና ብዙም ገንዘብ የመያዝ ባህልም የለኝም፣ አልለመድኩም። እስካሁን 5 ሳንቲም በተፈለገው መንገድ ሊጣራ ይችላል። I think ዓለም ያቀናል። ለነገሩ አሜሪካን ብትጠይቁ ያውቃል። ማንኛውም መረጃ ያለው አገር ያውቃል። ከሀገር መሪዎች የመጨረሻ ድሃ የምንባለው እኛ ነን፣ ድህነት ተብሎ የሚጠራ ከሆነ። እኔ አንድ ቀን ስዊድን እንደዛ አሉኝ ሰዎች እና የመጨረሻ ድሃ ትባላላችኋል። አይደለሁም፣ እኔ ድሃ አይደለሁም፣ መለስም ድሃ አይደለም። ብንፈልግ እኛ ገንዘብ የኢትዮጵያን ሕዝብ ገንዘብ አይደለም የምንሰርቀው። እኔ ብፈልግ ገንዘብ መለስን ከዛ ስራ ነው ማስለቅቀው። ምክንያቱም የመለስ ጭንቅላት ለእኔ ለቤት መግዣ ይበቃል። የመለስ ጭንቅላት ለልጆች በሚገባ ለማስተማር ይበቃል። የትኛውም ቦታ ላይ የትኛውም የ labor market ውስጥ ገብቶ ተሽጦ ሊመጣ የሚችል ጭንቅላት አለው። ስለዚህ አልሳሳም።
ማለት እዚህ ጋር ጭንቅላቴ ብር ነው፣ የመለስም የኔም ጭንቅላታችን ብር ስለሆነ ስለ ብር የሚጨንቀኝ ነገር የለም። የምረዳቸው ልጆችም እንዳሉኝ ማለት ብር የሚባለው ነገር ያን ያህል ለእኔ አስፈላጊ አይደለም፣ ጭንቅላቴ ብቻ ነው አስፈላጊ ምናምን እያለች ነው እንግዲህ የራሷ የሆነውን ነገር እየተናገረች ነው። ብቻ እውነት አይሁን ቀደዳ ይሁን እኔ እሷ ናት የምታውቀው፣ እንጃ።
ለምን ትስቃለህ?
እውነት ነው። አንዳንዴ በጣም በቃላት
ሙልጭ አድርጋ እንደ ቆይ በቃ ስለምትወዳት ብቻ ግን ያው ትታገሳታለህ።
እውነት ነው።
ልታገባት ነው?
አዎ።
አሁን ልታገባት ነው?
አዎ።
እ?
ደስ ይለኛል።
ብታገባት እቺ ተሳዳቢዋን
በጣም። አዎ። ትሁን ትሁን።
እ? ትወዳታለህ?
እጅግ በጣም።
ምን ሆነ እንደዚህ የምትለኝ? ምቀማበት ሁሉ እኮ አደረገ። አይ ሆነ በቃ ንግግሩን ሰጣችሁ። እግዚአብሔር ያለው ይበልጣል። ልጅቷ ላይ ቅንነት አለ፣ ልቧ ላይ የሆነችውን ያደረገችውን ሁሉ ነው የምትነግርህ።
ትክክል ነው።
ልጅ ናት። ልጅነት የአእምሮ ልጅነት አለባት።
እውነት ነው።
ትሰድባለች፣ ትሞልጫለች፣ ከዛ ደግሞ ወድሃለሁ ምን መላዋም አይታወቅም።
ጀነራል ጻድቃን፣
ጌታቸው ረዳ፣ ጌታቸው ረዳ ናውጣ።
ታደሰ ወረደ፣
ደብረ ጽዮን፣
ኮሜዲያን ስታሊን ተመለስ ተመለስ።
ስብሐት ነጋ፣ ስብሐት ነጋ ናውጣ።
ጎበዝ። ሙሉ ገብረ መድህን፣
አብርሃም ገብረ መድህን፣
ኮሜዲያን ስታሊን።
በቃ ወደ ቤት ሄዳለሁ። እኔ አክስቴም ሞታለች፣ አጎቱም ሞቷል። አልፈልግም። እኔ እዛ አልቀመጥም። ሁሉም ታሟል። አዎ ገጠር ይገባለሁ። በቃ ሄዳለሁ። እንዴ ባለፈው ለታ አንድ ካልሲ ጠፋ ያልሽ ሹራቡ የሚያረጉት እግሪ ላይ እንዴ ምን ነው ጨቀጨቅሽ እኮ። ደሞዙ እኮ በጣም ትንሽ ነው። ጨምሬ አላልኩም እኔ በየአመት ሁለት ልጅ ወልዳ እኔ መቃጠል አለብኝ እንዴ?
በየአመቱ በየአመቱ ሁለት ልጅ ስትወልድ መስራት አልፈልግም ማለት እየቻለች በየአመቱ ሁለት ልጅ ስትወልጂ ጨቀጨቅሽኝ እኮ ማለት እኔ ስራ በዛብኝ ብሎ መሄድ የምትችልበት መንገድ እያለ እህታችን ደግሞ እዚህ ጋር አይ እኔ ወደ ቤተሰቦች ጋር መሄድ ነው የምፈልገው አለች። የሰረቀችውን እቃ ደግሞ ሲያወጡባት እንዴ ጨቀጨቅሽኝ እኮ አንቺ በየአመቱ ስለምትወልጂ ነው የሰረኩት።
አይሰሙም አይሰሙም፣ በቃ ምንም አይሰሙም። እንዴ አትንኩ አታርጉ፣ እኔ መለፍለፍ ነው በቃ በየቀን። እንዴ ምን ነው ሀገሬ ሁሉ ሞልቷል። እዛ ይሻላል ቤተሰብ ጋር። ምን ነው እዚህ በጣም ነው ማስጠላ። ኧረ ዋይፎም አይሰራ ኢሞም አይሰራም።
አህያ መጣች ተጭና ቋንጣ፣ ወያኔ ያለቀ ብልጽግና መጣ። ጎጃሜ ቡዲያ ነው ብላችሁ ስትሉ ትግሬን ትግሬ በላው እንግዲህ ምን ትሉ? ከተፈሪ ወዲያ ማን ይመጣላቴ? እንዲህ ሰው መበጥበጥ በትግሬ ወጠጤ። እንጀራ ወሎ ላይ እየተጋገረ ወጡ ተመቀሌ ይመጣ ጀመረ። አጫጭሱላቸው አዴስና ወሌን አሁን ይመጣሉንና ሁሉ አገሬ። አጫጭሱላቸው በሁለቱ ገል አንዱ አብዱዬ ነው አንዱ የከድር። ጫትንማ መቃም ባዴ በሸርጡ ብዙ ሰዎች አሉ አድራም ያዳመጡ የአድራም ባላባቾች እያስከፉ እንኳንስ ሊበሉ የበሉትም ጠፉ። ተጎረበልኬን እስቲ ልነጋገር ያለ ሰው ቢወዱት ምን ያደርጋል አገር። አገራችን ደሴ ተራራችን ጦሳ ጫታችን ጋሌ ሳለኛል በጀውን ጠራርገ።
ለጁንታዎቹ እየወጣላቸው ያለው ግጥም አሁን ላይ በጣም ነው ደስ የሚለው። እኔ ደስ ብሎኛል። እንግዲህ ያው ሁላችሁም በዚህ ዘፈን ደስ እንዳላችሁ እርግጠኛ ነኝ። ለዛሬ መረጥረጥ አድርጌ ይዤላችሁ የቀረብኩት ይሄንን ይመስል ነበር። ቀጣይ ደግሞ በሌላ እስከምንገናኝ ድረስ መልካም ጊዜ።